ከቁጥር 9 እስከ 20 ያለው ጭራሹን የለም፣ ጠፍቶ ነበር። Codex Sinaiticus ላይ ጭራሽ አንድም የለም። እና ከዛ በኋላ ከጊዜ በኋላ የጨመረ ሀሳብ ነው ይሄ ሁሉ ሀሳብ። ይሄ ሁሉ ሀሳብ ከጊዜ በኋላ የጨመረ ሀሳብ ነው። ይሄን እንደው ረመዳን ነው እንደ ፋሩቅ ነው እንደ ይሄን ሁሉ ሀሳብ የተናገረው ስንል እስቲ scholar ኦች ምን አሉ ብለን ስንጠይቅ ተስፋዬ ሮቤል ይባላል። ይሄ ሰውዬ ሳላ ያሳያችሁ ሰውዬ ተስፋዬ ሮቤል ይባላልና በውሃውና ስሙ በሚለው መጽሐፉ ላይ የሐዋርያት ቤተክርስቲያን የድነት ትምህርት በቃለ እግዚአብሔር ሲመዘን የሚል መጽሐፍ አለውና በሱ መጽሐፍ ላይ ምን ብሎ ይናገራል? ሳላ ከፍቶላችኋልና page 16 እና page 16 page 18 ጀምሮ ያለው page ላይ ነውና ምን ብሎ ይናገራል? Okay ቆይ፣ okay እሺ። አምስተኛ፣ በርካታ ሊቃውንት የማርቆስ ወንጌል፣ በደንብ አዳምጡ። አምስተኛ አለና በርካታ ሊቃውንት የማርቆስ ወንጌል የመጨረሻው 12ቱ ቁጥሮች አለ። የማርቆስ ወንጌል ምዕራፍ 6 ቁጥር 9 እስከ 20 ማለት ነው። 12 ቁጥሮች ሙሉ የማርቆስ ወንጌል ክፍል አይደሉም የሚል አቋም አላቸዋል። ምኖቹ? አብዛኞቹ ሊቃውንቶች የማርቆስ ወንጌል ምዕራፍ 9 ቁጥር 20 ወይም 12 ቁጥሮች ሁላ ከጊዜ በኋላ የመጡ ሀሳቦች ናቸው የሚል ሀሳብ አላቸው። የማርቆስ ወንጌል ክፍል ጭራሹን አይደሉም የሚል ሀሳብ አላቸዋል። ስለዚህም በርካታ ምክንያቶች አሉ። አንደኛ፣ እጅግ ጥንታዊና ተአማኒነት ያላቸው የግሪክ ቅጂዎች፣ ለምሳሌ Codex Sinaiticus እና Codex Vaticanus ላይ ማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ 20 ያሉትን ክፍሎች አይጨምሩም ማለት። ያው ጥንታውያን ክታቦች ላይ እነዚህ Codex Vaticanus Sinaiticus የሚባሉት ላይ የማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ 20 ወይም 12ቱ ክፍሎቹ ጭራሹን አይገኙም ማለት። የመጀመሪያው ሊቃውንቶቹ የማርቆስ ወንጌል ክፍል አይደለም ብሎ ሀሳብ የሚያነሱት የመጀመሪያው argument ኣቸው ምንድነው? Codex Vaticanus እና Sinaiticus ላይ አይገኙም ጥቅስ ብሎ ያነሳሉ። ከዛስ ቀጥሎ ደግሞ ምን አለ ያላቸው የግሪክ ቅጂዎች፣ ቀጠሎም ደግሞ ምን አለ? ጥንታዊ ናቸው የሚባሉ ከ5000 በላይ የግሪክ ቅጂዎች ላይ፣ ጥንታዊ ናቸው ከሚባሉ ከ5000 በላይ የግሪክ ቅጂዎች ላይ በእጃችን ላይ ያሉ ሲሆኑ የእነዚህን ቅጂዎች በአብዛኛው ማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ 20 ያለው ክፍል የላቸውም። ከ5000 በላይ የግሪክ ቅጂዎች እነዚህ የማርቆስ ወንጌል 12 ክፍሎች የላቸውም ማለት። ሹፉ፣ ከጊዜ በኋላ፣ በጣም ከጊዜ በኋላ የሚጨምሩ ሀሳቦች አሉ ማለት ነው Bible ላይ። ይሄ ፍንጭ ነው ለኛ፣ ይሄ ፍንጭ ነው ማለት ነው። እነዚህ 12 ክፍሎች ከቅድም ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር ምዕራፍ 8 ቁጥር 1 ጀምሮ ያለው ያ ሁሉ class፣ የማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ ያለው ያ ሁሉ class literal addition ነው ስትባሉ አስባችሁታል? እንዴት ነውና ይሄ ሁሉ ጭምር፣ ይሄ ሁሉ verse ከጊዜ በኋላ ጨምሮበት ሙሉ Bible ታማኝነት አለው ብለን እኛ ልንቀበለው የምንችለው እንዴት ነው ልንቀበለው የምንችለው? እንዴት ነው እኔ ፋሩቅ ይሄ ሁሉ verse ከጊዜ በኋላ literal በራሳቸው ሊቃውንት ዘንድ የታመነ እንትን እንዴት ነው ሁሉ መጽሐፎች Bible እንዴት ነው ተአማኒነት አለው ብዬ ሊቀበለው የምችለው? በፍጹም ታማኝነት ሊኖረው አይችልም። ምክንያቱም ከጊዜ በኋላ እንደዚህ አይነት ሀሳቦች በጣም ብዙ ስለሚጨምርባቸው ነው። So የመጀመሪያው argument ይሄ ነው። I think በጣም አረዘምኩባችሁ። አፍወን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህማ። እሺ ወንድማችን ፋሩቅ ጥሩ ማብራሪያ ነበረ። እንግዲህ ፋሩቅ ካቀረበላችሁ አጠር አድርጌ ስነግራችሁ ምንድን ነው፣ እኛ ሙስሊሞች ክርስቲያን ከማንሆንበት ምክንያቶች መካከል እምነቱን የሚመሩበት መጽሐፋቸው ማለት መጽሐፍ ቅዱስ የሚሉት ይሄ መጽሐፍ የሰው ድርሰት ስለሆነ ነው። ሰዎች ከጊዜ በኋላ የፈለጉትን ያሻቸውን የሚያስገቡበት የግል ድርሰታቸው ስለሆነ እኛ ሙስሊሞች ወደዛ ሄደን ቄሶች የሚጨምሩበትን የሚቀንሱትን መጽሐፍ የምንከተልበት ምክንያት የለምና እንደፈለጉ የፈለጉትን part ያስገቡበታል፣ ይቀንሳሉ። አሁን እሱ ካሳያችሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 11፣ የማርቆስ ወንጌል 16 ከ9 እስከ 20 ድረስ ያሉ እዚያ ሁላ አናቅጾች የሰው ጭማሪ ነው። ከጊዜ በኋላ ናቸው ሰዎች እንደፈለጉ የጨመሩባቸው። ስለዚህ እንደፈለገ ቄስ የሚያደርገውን መጽሐፍ የምንከተልበት ምክንያት የለም ነው። ክርስቲያን ከማንሆንበት ምክንያቶች መካከል አንዱ ብሎ የጠቀሰላችሁ መጽሐፍ ቅዱስ የአምላክ ቃል ስላልሆነ፣ መጽሐፍ ቅዱስ እርሱ በእርሱ ስለሚላተም፣ መጽሐፍ ቅዱስ የሰዎች ድርሰትና ደብዳቤ ስለሆነና እንደፈለጉ ስለሚጨምሩ እኛ ሙስሊሞች ይህንን መጽሐፍ ልንከተል አንችልም የሚል ነው። Okay፣ ቀጣይ የምንሄደው ወንድማችን ወደ ሀይሰም እንሄዳለን። ወንድም ሀይሰም ለምን ክርስቲያን እንደማይሆን፣ እኛ ደግሞ ለምን ክርስቲያን መሆን እንዳሌለብን ይናገራል። ወደ ሀይሰም ከመሄዴ በፊት ወንድም አነስ እንግዲህ የ team ኡ የኢርሻድ ጀማዓ አንዱ አባል ነው። በኢርሻድ ጀማዓ ውስጥ እንግዲህ ካሉ እጅግ በጣም ውድ ወንድሞች መካከል አንዱ ነው እና ሁላችሁ ነጭ profile ያለውን ወንድማችንን ነው አርፍዶ ነበር የመጣው። እሱኛው ትንሽ net አስቸግሮት ነበረ። እሱን follow ታደርጋላችሁ እዚህ ውስጥ ያላችሁ ኢንሻአላህ ሁላችሁም አንዴ ንኩትና አነስን ከዛ በኋላ follow አድርጉት። ሁላችሁም አንዴ ንኩት፣ ከዛ በኋላ follow አድርጉት። ሁሱ ካለህ አንዴ ድምፅህን ብታሰማ ደስ ይለናል። አንዴ ካለህ ድምፅህን አሰማና mute ማድረግ ትችላለህ። ያስወርደናል ኢንሻአላህ ካለህ። እሺ ሀይሰም አለ አይደለ?
አለሁ አልሐምዱሊላህ። እንዴት ናችሁ?
አለን አለን አልሐምዱሊላህ። እንግዲህ ተዋወቃቸውና እስካሁን ካላወራ ከዚያ በኋላ መቀጠል ትችላለህ።
መርሐባ። እሺ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወንድም ሁሱ እንዴት ነህ? ሀቢቢ ሰላም ነው? ቅድም ሰላም አልኩትም መሰለኝ በዛ ነው። ወንድሞቼም እዚህ ያላችሁ ሁላችሁም አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወንድም ስሚዝ ሰላም አለይኩም። ያው ትንሽ አርፍደህ ስለገባህም። እሺ፣ ዛሬ የማቀርብላችሁ ርዕሴ ለምን ክርስቲያን አልሆንም የሚለውን ርዕስ ላይ ለምን ክርስቲያን አልሆንኩበት ምክንያት ምንድን ነው የሚለውን ዛሬ እነግራችኋለሁ ኢንሻአላህ ማለት ነው። እና ምንድን ነው ምክንያቱ ካላችሁ ማለት ነው፣ አሁን እዚህ ጋር ያለውን የክርስትና አስተምሮ አሁን አንደኛ የጣዖት አምልኮ ወይ ደግሞ ከጣዖት የተቀዳ ትምህርት ነውና ሁለተኛ ደግሞ አዲስ ነገር ይዞ አልመጣም። በዛች ሁለት ምክንያቶች ነውና ወንድም ሳላህ ከተመቸህ ካሜራ ብትተባበርን።
Okay፣ እሺ። አይ እሺ፣ ይታያል ሀይሰም?
አይ ጨልሟል፣ ጨልሟል።
Okay, I hope አሁን ይታያል። እሺ ሀይሰም መቀጠል ትችላለህ።
አሁን
Okay.
እሺ፣ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አምላካችን አላህ ስብሐነሁ ወተዓላ በቅዱስ ቃሉ ላይ ምን ይላል? ሱረት ነሕል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ቀርየትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት ብሎናል። በእያንዳንዱ ስፍራ እንትን ቦታ ላይ መልእክተኛ ልከናል ማለት ነው ብሏል። ምን ብለን የላክነው ብሎ ሲነግረን አላህ ስብሐነሁ ወተዓላ ምን ብሎ አላህን ተገዙ ጣዖትንም ራቁ። በዛች ምክንያት ነው እንትን ነቢያትን የላከው ማለት ነው። ምንድነው? አላህን ተገዙ ጣዖትንም ራቁ ብሎ መልእክተኛን በእርግጥ ልከናል ብሎ አላህ ስብሐነሁ ወተዓላ ማለት ነው። እና በዛ ምክንያት አሁን ጣዖትን መራቅ አለብን ማለት ነው። እሺ አሁን እንትን አሁን ከዛ ተነስቼ የስላሴ እንትን የክርስትና አስተምሮ እንዴት ከጣዖታውያን የመጣ ነው ብለን ስንል ማለት ነው፣ የመጀመሪያና ዋናው አስተምሮ የሚባለው ቁንጮ የሚባለው ራስ የሚባለው አስተምሮ የነሱ ጋር ያለውን ስላሴ የሚባለውን ማለት ነው። አሁን እሱ ስላሴ የሚባለው አስተምሮ ከጣዖታውያን እንደመጣ ማየት እንችላለን ማለት ነው። በመጀመሪያ ግን ቃሉ ምንድን ነው የሚለው ማየት አለብን ማለት ነው። ስላሴ የሚለው ቃል ምንድን ነው? ሰለሰ ከሚል ቃል የመጣ ሲሆን ሶስት አደረገ ማለት ነው ማለት ነው። እዚህ ጋር ሶስት አደረገ ከሚል ነው የመጣው ከግዕዝ ቃል ማለት ነው፣ ወይ ደግሞ ሶስትነት ማለት ነው። በተመሳሳይ የእንግሊዝኛው ቃል Trinity የሚለውን ማለት ነው ከሁለት ቃል የመጣ ነው፣ three እና ness ከሚል የመጣ ማለት ነው፣ ወይ ደግሞ three እና unity የሚለውን ማለት ነው። ይሄ ማለት ነው አምላክ በህልውና አንድ ነው፣ በአካል ደግሞ ሶስት ነው የሚል አስተምሮ ነው ማለት ነው። ይሄ ምንድን ነው የሚባለው? ስላሴ ይባላል ማለት ነው። ታዲያ ከክርስቲያኖች ከኢየሱስ በፊት የነበሩ ሰዎች ስላሴ ያምኑ ነበር ወይ የሚለውን ማየት ግድ ይላል ማለት ነው። የመጀመሪያ እንትን ጣዖት አምላኪያን የሚባሉትን በስላሴ ያምኑ የነበሩት የሚባሉት እነማን ናቸው? ሂንዱስ የሚባሉት ማለት ነው። ወይ ደግሞ የሂንዱ ስላሴ የሚባለውን ነገር ማለት ነው። በሌላ መልኩ ወይ ደግሞ በሌላ ቃሉ ምንድነው የሚባለው? ትሪሙርቲ ይባላል ማለት ነው። እሱ ምንድነው? ሶስት አካላት ነው ያሉት እዛ ላይ ብራሃማ፣ ቪሽኑ እና ሺቫ የሚባሉትም ማለት ነው። እነዛ ሶስት ሲሆኑ በአካል ሶስት ሲሆኑ በመለኮት ግን አንድ ናቸው ማለት ነው እዛ ላይ። እና ብርሃማ ማን ነው ስንል ብርሃማ ማለት ዲቫ የሚልክ ነው ማለት ነው። ማነው እሱ? ወይ ደግሞ በሌላ ስሙ ምንድን ነው የሚባለው? አባት ይባላል ወይ the Father ተብሎ ይጠራል ማለት ነው። ልብ በሉ ማለት ነው። እዚህ ጋር ምንድን ነው የሚባለው? The Father ብሎ ይጠራል ማለት ነው። እዛ ላይ አባት ወይ ደግሞ አብ እንትን በሚል ማለት ነው የሚጠራው እዛ ላይ። ከዛ ሁለተኛው አካል ማን ነው ስንል እዚህ ጋር ቪሽኑ ነው። ቪሽኑ ማለት ማን ነው? ስጋ ለብሶ እዚህ ጋር ልብ በሉ፣ እንትን ከምን ጋር መያዝ እንዳለባችሁ እንትን ልብ በሉ ማለት ነው። እዚህ ጋር ወልድ ይባላል ወይ ደግሞ the Son ይባላል ማለት ነው። ሶስተኛው አካል ማን ነው ሲባል እዚህ ጋር ሺቫ ይባላል ወይ ደግሞ የማይታይ መንፈስ ሲሆን spirit ወይ ደግሞ Holy Spirit ተብሎ ይጠራል ማለት ነው። እዚህ ላይ አሁን እነዚህ ሶስቱ አካላት ትጠራላችሁ፣ መቼስ ይመጣላችሁ የክርስትናው ስላሴ ነው ይመጣላችሁ ማለት ነው። እነዛ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት በአካል ሶስት በመለኮት አንድ የሚባሉትም ማለት ነው። እንቀጥል። አሁን ይህንን ያገኘነው Bible Myths and Parallels በሚባለው መጽሐፍ ላይ በገጽ 369 ላይ የሚገኘው ማለት ነው። ከዛስ ሌሎችም ነበሩ? አዎ ነበሩ። አሁን ምሳሌ የግብፅ ስላሴ ነበረ። የግብፅ ስላሴ ወንድማችን እዚህ ጋር እንትን ያሳየን እንደሚሞክረው የግብፅ ስላሴ ወይ ደግሞ Trinity የሚባሉት እነሱ ሶስቱ አካላት ማለትም አይሲስ፣ ኦስሪስ እና ሆረስ የሚባሉትም ማለት ነው። እነዚህ ሶስቱ አካላት ማለት ነው። እነዚህ ምንድን ነው የሚባሉት? የግብፅ ስላሴ ይባላሉ ወይ ደግሞ Trinity ይባላሉ ማለት ነው። ለ reference ያክል ሲምሰን ኔጆቪስት የሚባለው ጸሐፊ Trunk of the Tree የሚባለው መጽሐፉ ላይ ገጽ 88 እስከ 89 ላይ የሚገኘው page ላይ እንትን ማየት ትችላላችሁ ማለት ነው። እዛ ላይ ምንድነው ይሄ የግብፅ ስላሴ ማለት ነው። እሱ ምንድነው ከኢየሱስ በኋላ የመጣ ነገር ነው እንዴ? አረ አይደለም። ከኢየሱስ በፊት የመጣ የነበረ ነገር ነው ስላሴ ወይ ደግሞ የግብፅ ስላሴ የሚባለው ማለት ነው። ድምጽ ይሰማል እንዴ? ቀይ የበራብኝ ስለሆነ።
ይሰማል ሀይሳም።
እሺ። እና ሌላኛው ደግሞ በእንትን የቀድሞ ሮማውያን ስላሴ የሚባለው ማለት ነው። እነዛ በግሪክ mythology እንትን የነበሩ አማልክት ናቸው እነዚህ ወይ ደግሞ ስላሴ የሚባሉትን አምላክ ቃልና መንፈስ የሚባሉት ማለት ነው። እዚህ ጋር ትንሽ ለየት የሚለው እዚህ ቃል ብሎታል እንጂ ያው ኢየሱስም በእነሱ እምነት ምንድነው ቃል ይሉታል። እዚህ ጋር ቁጭ ራሱ ማለት ነው አምላክ God ቃልና ምንድነው መንፈስ ስላሴ የሚባሉትም ማለት ነው። እነዚህ ናቸው። እነዚህ ሶስቱ ማለት ነው እንደምታያቸው ሰላህ እዚህ ጋር display እንደሚያደርገው እነዚህ ሶስቱ አካላት አምላክ ቃልና መንፈሱ የሚባሉትም ማለት ነው። እሺ፣ ሌሎችም ብዙ እንትን መረጃዎችን ወይ ደግሞ ማስረጃዎችን መቅረብ ይቻላል። ግን በእንትን ለጊዜ ለመጠቀም ያህል እነዚህ ያሉና ሌሎችም አሉ። አሁን ባቢሎን ስላሴ አሉ። ኢንዲያ ህንድ ውስጥ የነበሩ ስላሴዎችም ነበሩ። የእንትን ፊት ማለት ነው የሚባሉትም ማለት ነው። እና እነዛ ሁላ አሁን ማለት ነው የአሁን ላይ አይተን መቼስ አልኮረጀም ማለት ትንሽ ይከብዳል ማለት ነው። አሁን እነዚህን የአሁን ላይ አይተን እንደዚህ ከኢየሱስ ልደት በፊት የነበሩ ስላሴውያን እንደነበሩና ከዛ የክርስትናው ስላሴ አልተኮረጀም ማለት ለህሊና ትንሽ ይከብዳልና በመቀጠል ያህል ደግሞ ማለት ነው ሌሎቹም እዚህ ጋር እንደምታዩት ወንድም ሰላህ እዚህ ጋር እንትን display እንደሚያደርገው እዚህ ጋር ፎቶ ላይ እነዚህ ሁላ ምንድን ናቸው? ስላሴ ናቸው። በቃ በቀደምት በሮሚያን ሆነ በግሪክም ሆነ ስላሴዎች ይባላሉ ማለት ነው። ኩረጃ እዚህ ጋር እኮ በቃ ቁጭ ኩረጃ ማለት ነው። እዚህ ጋር ቢያንስ የሆነ ነገር ቢቀይሩ መልካም ነበረ። ቁጭ ራሱ ማለት ነው። በቃ የሚኮርጁም ነበሩ እንደዛ ማለት ነው። ይሄኛው መጽሐፍ ላይ ማለት ነው ምንድን ነው የሚለው? The Mystical Woman and the Cities of the Nations የሚባለው መጽሐፍ ላይ ምንድን ነው የሚለው? ባቢሎናን እዛ ላይ እንትን ስላሴ እንደሚያምኑ ይነግረናል ማለት ነው። እዛ ጋር ምንድን ነው የሚለው? The literal Babylonian The ancient Babylonians recognized the doctrine of Trinity of three persons in one God ይላል። እዚህ ጋር ምንድነው እሱ? የቀደምት Babylonian የሚባሉትም ማለት ነው ቢያምኑ ነበር በአንድ በሆነ doctrine። ምንድነው እሱ? Trinity የሚባለው ወይ ደግሞ ስላሴ የሚባለው ምንድነው? Three persons፣ ሶስት አካላት፣ in one God ማለት ነው። መቼ? Babylonian እነዛ ከኢየሱስ በፊት ነበሩ እንዴ? አዎ ነበሩ። ከኢየሱስ በኋላ ስላሴ የመጣው በኒቅያ ጉባኤ የመጣው ያው አነስ ወንድማችን ያስረዳቸዋል ኢንሻአላህ። እና እነዚህ ሁሉ አሁን ስላሴ ይዘው መጥተው ጭራሽ አልተኮረጀም ማለት ትንሽ ለህሊናም ይከብዳል ማለት ነው። ሌላኛው ደግሞ አንድ ምሁር ሲናገር በመጽሐፉ ላይ የገረመኝ ንግግር አለ እና እሱን ላካፍላችሁ ብዬ ነው። እሱ ምን ብሎ ተናገረ? Justin Martyr በ First Apology ወይ ደግሞ Ante-Nicene Fathers the First Apology የሚባለው Justin Martyr ሲናገር በ chapter 21 ላይ ምን ብሎ ተናገረ? እርሱ መምህራችን ኢየሱስ ክርስቶስ ያለ ወሲባዊ ግንኙነት ተወለደ፣ የአምላክ በኩር ልጅ ነው፣ ተሰቀለ፣ ሞተ፣ ተነስቶ ወደ ሰማይ አረገ ስንል የጁፒተር ልጆች ወይ ደግሞ ጣዖታዊ የሚባሉት ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ የተለየ Nicene Father የሚባለው ወይ ደግሞ Justin Martyr የሚባለውን ታላቁ ምሁር ማለት ነው። ክርስትና ውስጥ ትልቅ ምሁር የሚባለው Justin Martyr የሚባለው ሲናገር ተናግሮ የነበረው መጽሐፉ ላይ ማለት ነው። ምን ብሎ ተናገረ? ኢየሱስ ክርስቶስ ምንድን ነው ያለ ተነስቶ ወደ ሰማይ አረገ ስንል የጁፒተር ልጆች በዛን ጊዜ የነበሩ የጁፒተር ልጆች ወይ ደግሞ ጣዖታውያን የነበሩት ማለት ነው። እነሱ ምን ሆኑ? ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ የተለየ ነገር አላመጣንም። እንዲህ ጣዖታውያን እንደኮረጀ እዛ እንትን መጽሐፉ ላይ እንደምታዩት እዚህ ጋር ገጽ 170 ላይ ሲናገር chapter 21 ላይ ምንድነው ብሎ ተናገረ? ከጁፒተር ልጆች ወይ ደግሞ ጣዖታውያን ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ ሌላ ነገር አላመጣንም። እዚህ ጋር በቃ በግልጽ ኮርጀናል። እንዲህ ኮረጅን ማለት ትንሽ አይከብድም እንዴ? እሱ ራሱ ምንድን ብሎ ተናገረ? ኮርጀናል፣ ይኸው ከእነሱ ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ተናገረ እሱ ራሱ ማለት ነው። ስለዚህ ክርስቲያኖች ሆይ፣ አሁን ይህንን አስተምህሮ የጣዖታውያን አስተምህሮ ጳውሎስ በመልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን ብሎ ተናገረ? እዛ ላይ ብትከፍትልኝ ሰላህ እና ምን ብሎ ተናገረ እዛ ላይ?
ጥቅሱ ንገረኝ።
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ያለው።
አየህ፣ ቆይ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ ስንት? እሺ፣ okay፣ ቀጥል።
ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ከአንድ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ምንድነው? ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ ከአንዱ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ቀጥሎ ማለት ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን ይላል። ልብ አድርጉ፣ እዚህ ጋር ስላሴ የሚባል ነገር አልነበረም። መጽሐፍ ቅዱስ ራሱ አይደለም። ምን ብሎ ተናገረ? እዚህ ጋር አንድ አምላክ አንድ እግዚአብሔር አብ አለን ነው የሚለው። እዚህ ጋር አንድ እግዚአብሔር ምንድነው? አብ አለን ነው። ወልድ መንፈስ ቅዱስ የሚሉት ነገር ራሱ የለም። አንድ አምላክ ነው ያለው ማለት ነው። ስለዚህ በዛች አስተምሮ ብትሄዱስ የሚለውን መልእክቴን ለማቅረብ ያህል ነው። በዚህ ምክንያት ነው እኔ ከክርስቲያን የማልሆንበት ትልቁ ምክንያት ይሄ ነው። ወንድሞችን በጠቀሱት ወሳኝ ወሳኝ ነጥቦችን ባሻገር ይሄ የጣዖት አምልኮ ለምንድን ነው እንትን የሚቀበለው? መጥቶ አንዱ ሊሰብከኝ መጥቶ ስላሴ ተቀበል ሲለኝ ለምንድን ነው የምቀበለው? ጣዖት አምልኮ ነው ማለት ያለብኝ ነው አይደለ?
በቃ በዛ መልኩ ነው እንትን መረዳት ያለብን ነው። በቃ በዛ መልኩ ነው፣ የጣዖት አምልኮ ነው። ጀስቲን ማርቲር ራሱ ተናግረዋል። ከጁፒተር ልጆች ምንድን ነው ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ስለተናገረ እያንዳንዱ በቃ ተነስቶም ተሰቀለ፣ ሞቶ ተነሳ የሚለው ነገር ራሱ ከጣዖት ነው የተኮረጀው ብሎ ጀስቲን ማርቲር ተናግረዋል። ወጀዛኩሙላህ ኸይር።
ባረከላሁ ፊክ። ስለዚህ ሀይሳም እንግዲህ ክርስቲያን ከማይሆንበት ምክንያቶች መካከል አንደኛው ምንድን ነው? አጠቃላይ በክርስትና የሚታወቁ ትምህርቶች በአቃቤ እምነት ከመጀመሪያዎቹ መካከል አንዱ የሆነው ጃስቲን ማርቲር ነው እና ጃስቲን ማርቲር Ante-Nicene Fathers በተሰኘው የ early church father ኦች ትምህርት ስብስብ መጽሐፍ ላይ ምን ብሎ ይናገራል? እንግዲህ ቅድም ያቀረበላችሁ 21ኛውን chapter ነው። And when we say also that the Word was the first birth of God ይላል። እኛ
አንዳንድ ጊዜ ደግሞ የሚባሉ ነገሮች አሉ። ለምሳሌ ጥያቄ በምንጠይቅበት ሰዓት ማን ነው ክርስትናን የሰጣችሁ ብለን በምንጠይቅበት ሰዓት ምን አይነት መልስ ነው የሚመለስልን ሲባል ከዲያቆናትም ሆነ ከፓስተሮች የሚመለሰው መልስ actually ኢየሱስ ነው የሚል ነው። እንደነገርኳችሁ ኢየሱስ ይህንን አያውቀውም፣ በፍጹም አያውቀውም፣ አላስተማርም በ life time ኡ ማለት ነው። Preach ም አድርጎት አያውቅም በህይወቱ። ነገር ግን ኢየሱስ ነው ያስተማረው ይባላል። ይህን ክርስትና የሰጠን ኢየሱስ ነው የሚል አይነት አስተምሮ አለ። Even አሁንም እንኳን ኢየሱስ እንኳን ቢሰጣችሁ ክርስትና ሰው ሰራሽ እምነት ከመሆን አይዘልም፣ ወዴትም አይዘልም። ምክንያቱም ኢየሱስ ክርስቶስ ምንድነው? ሰው ነው፣ ነብይ ነው፣ መልእክተኛ ነው። ይህንንም በራሱ በገዛ ቃሉ ነግሯል። በገዛ ቃሉ ወንድም ሀይከል አብራርቶላቸዋል ራሱ ማለት ነው። እኔም አንድ ሁለት ነጥቦችን አነሳለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? ነገር ግን አሁን ከእግዚአብሔር ሰምቼ እውነት የነገርኳችሁ ሰው ልትገሉኝ ትፈልጋላችሁን አለ። ሰው አለ። ሰው የምትለው ይሰመርበት ማለት ነው። በድጋሜ ደግሞ ማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም አለ። ኢየሱስ ህዝቦቹ ሲያብጠለጥሉትና ሲያጣጥሉት በሚመለከት ጊዜ ነቢይ በገዛ ሀገሩ አይከበርም አለ። በመቀጠል እዛው ተመሳሳይ ማለት ነው ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ይህንኑ ጥቅስ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም ሲል ትመለከታላችሁ ማለት ነው። እና ኢየሱስ ክርስቶስ ነቢይ ነው፣ ሰው ነው። በመቀጠልም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ምን የላከውን መልእክተኛ ነው። ነቢይ ሰው መልእክተኛ ነው። ነቢይ ሰው መልእክተኛ የመሰረተው እምነት እኔ ለምን እከተላለሁ? Or ደግሞ ለምን ክርስቲያን ሆናለሁ? ሰው የመሰረተውን እምነት ለምንድን ነው የምከተለው? ምንም አይነት ምክንያት አይኖረኝም። ምንም አይነት literally ምክንያት አይኖረኝም። ስለዚህ ክርስቲያን ከማልሆንበት አንደኛው ክርስትና ሰው ሰራሽ እምነት ስለሆነ፣ man made religion ስለሆነ፣ still ክርስቶስ እንኳን ቢመሰረተው ሰው ሰራሽ እምነት ስለሆነ፣ ምክንያቱም ኢየሱስ ክርስቶስ ምንድነው? ሰው መልእክተኛና ነቢይ ነው። ሰው እምነት ሊመሰርት አይችልም። ነቢይ እምነት ሊመሰርት አይችልም። እስልምና ነቢ ሰለላሁ ዐለይሂ ወሰለም አልመሰረቱትም። አላህ ሱብሓነሁ ወተዓላ ነው ራሱ እስልምና የሰጠን፣ إن الدين عند الله الإسلام ብሎ ማለት ነው። ስለዚህ man made የሆነ religion እኔ ለምንድን ነው የምከተለው ነው። ይሄ የመጀመሪያ point ነው ማለት ነው። በመቀጠል ሌላኛው point ደግሞ ክርስትና የማልሆንበት ምክንያት ክርስትና በሰው ስብስብ የተመሰረተ እምነት ስለሆነ ነው። ክርስትና በሰዎች ስብስብ የተመሰረተ እምነት ስለሆነ ነው ክርስቲያን የማልሆንበት ምክንያት ማለት ነው። ለዚህም ጉባኤዎች ትልቅ ማሳያ ናቸው ብዬ አስባለሁ። ለዚህ ጉባኤዎች በክርስትናው የተካሄዱ ጉባኤዎች አሉ። እነዚህ ጉባኤዎች ትልቅ ማሳያ ናቸው ብዬ አምናለሁ። ለምሳሌ የ Nicene Council በ325 የተካሄደው፣ የኮንስታንቲኖፕል Council በ381፣ የኤፌሱስ Council በ431፣ የ Chalcedonian Council በ451፣ the list go on እንደዚህ ማለት ነው እስከ the Second Nicene Council በ787 የተካሄደው ማለት ነው። እና እነዚህ ሁሉ ጉባኤዎች ናቸው። እና እነዚህ ጉባኤዎች ትልቅ ማሳያ ናቸው፣ ክርስትና በስብስብ በእጅ ብልጫ እየተሻሻለ የመጣ እምነት እንደሆነ ማለት ነው። ለምሳሌ ወደዚህ ጉባኤዎች ከመሄዳችን በፊት ማለት ነው አንድ ሁለት ጉባኤዎችን ጠቅስላችኋለሁ obviously ማለት ነው። ወደዚህ ከመሄዳችን በፊት ግን አንድ early ክርስቲያኖች ምን ነበሩ፣ ምን አይነት እምነት ነበራቸው የሚለውን እንድናይ እፈልጋለሁ ማለት ነው። በዚሁ ማለት ነው early ክርስቲያኖች ከሚባሉት መካከል ኢቦናይቶች አሉ። Ebionite የሚባሉት ተጠቃሾች ናቸው ማለት ነው። ዝርዝር ሀሳብ ውስጥ አልገባም። ለምሳሌ ስማቸው ምናምን detail ውስጥ አልገባም ማለት ነው። ከላይ ከላይ አብራራላቸዋለሁ ኢንሻአላህ። ምክንያቱም ሰፊ ርዕስ ስለሆነ ኢንሻአላህ አንድ ቀን ሁሉንም አንድ በአንድ ይዘን የምናስተምር ይሆናል፣ የምንማማር ይሆናል እዚህ በ live ማለት ነው። ያው እነዚህ ሰዎች ምን አይነት belief ነበራቸው? እነዚህ ሰዎች actually ምን ተብሎ ነው የሚታሰቡት? በሐዋርያት time የነበሩ ሰዎች ናቸው። Early ማለት ነው። በ even ትምህርታቸው ከጴጥሮስ እና ከጄምስ ነው ይባላል። እሰማለሁ።
Yeah፣ ትሰማለህ አነስ?
Okay።
እያልኳቸው ያለሁት እነዚህ ሰዎች ትምህርታቸው ከሐዋርያቶቹ ከጴጥሮስ እና ከጄምስ ነው ይባላል ራሱ ማለት ነው ትምህርታቸው ራሱ። እና እነዚህ ሰዎች ምን አይነት belief ነበራቸው ሲባል ኢየሱስ just random ብሎ ነበር የሚያምኑት። Random ሰው ስላቸው divine አይደለም፣ በየትኛውም ሁኔታ divine አይደለም የሚል እምነት ነበራቸው። በመቀጠል ነብይ ነው፣ መሲህ ነው ብለው ያምኑ ነበረ። እነዚህ ሙስሊሞች አይደሉም እያልኳቸው ያለሁት፣ እነዚህ early ክርስቲያኖች የነበሩ ናቸው። ከሐዋርያቶች የተማሩት ማለት ነው። የሐዋርያት ተከታዮች የነበሩ early ክርስቲያኖች Jewish ክርስቲያኖች ናቸው እና በጣም law keeper ናቸው። ህግጋትን የሚጠብቁ ሰዎች ነበሩ። ጳውሎስን በጣም reject የሚያደርጉ ሰዎች ውስጥ አንደኞቹ ነበሩ እና እንዲህ ነበር early ክርስቲያኖች። Early ክርስትና እንዲህ ነበረ። ይህን ካየን አሁን ኢንሻአላህ ወደ ጉባኤዎቹ የምንሄድ ይሆናል ማለት ነው። አንድ ሁለት ጉባኤዎች የምንጠቅስ ይሆናል ማለት ነው። እና ወደ ጉባኤዎቹ ስንመጣ በመጀመሪያ የ Nicene Council በ325 የተካሄደውን በግርድፍና በሌጣው የምናየው ይሆናል ማለት ነው። ከላይ ከላይ ማለት ነው። ይህ ጉባኤ በምን የተካሄደው ሲባል በሁለት ሰዎች መካከል ነው። አርዮስ እና በአትናቴዎስ መካከል ነው የተካሄደው። አርዮስ አቋም ነበረው። አርዮስ ኢየሱስ ፍጡር ነው፣ አምላክ አይደለም፣ divine አይደለም የሚል አቋም ነበረው። በመቀጠል ደግሞ አትናቴዎስ በተቃራኒው ኢየሱስ divine ነው፣ ፍጡር አይደለም፣ ከአብ ጋር አንድ ህላዌ ነው የሚል አቋም ነበረው እና በኋላ ላይ ይህንን በዛ ጉባኤ ላይ ይህንን አጸደቁ። ጉባኤዎች ይህንን ሀሳብ አጸደቁ። የማንን? የአትናቴዎስን ሀሳብ አጸደቁ። እዚህ ጋር ጥያቄው ወደ አርዮስ ቢሆንስ? ቆይ አሸናፊው በዛ ጉባኤ ላይ ያሸነፈው አርዮስ ቢሆን ኖሮ ምን ይውጣችሁ ነበረ ክርስቲያኖች? አርዮስ ቢሆን በእጅ ብልጫ ማለት ነው እንደተወሰነው ለአትናቴዎስ እንደተወሰነው ለአርዮስ ተወስኖ ቢሆን ምን ይውጣችሁ ነበረ? አርዮስ አሸናፊ ቢሆን ኖሮ ምን ይውጣችሁ ነበረ ነው። ዛሬ ላይ ይሄ ክርስትና አይኖርም ነበረ። ስለዚህ በጉባኤዎች የተሻሻለውን እምነት እኔ ለምንድን ነው የምከተለው? በሰዎች በስብስብ የተሻሻለውን እምነት እኔ ለምንድን ነው የምከተለው? ምንም አይነት case አይኖረኝም። ምንም አይነት ምክንያት አይኖረኝም። ምክንያቱም አስቡት፣ አርዮስ አሸንፎ ቢሆን ኖሮ ዛሬ ላይ ኢየሱስ ፍጡር ነው የሚል አስተምሮ ነበር የሚኖረው። ስለዚህ እኔ ይህንን ለምንድን ነው የምከተለው ነው። ይሄ የመጀመሪያው point ነው። በመቀጠልም ለምሳሌ የቆንስጣንጢኖፕልን council ማንሳት እንችላለን። በ381 የተካሄደውም ማለት ነው። እዚህ ውስጥም ወደ 150 የሚጠጉ ኤጲስቆጶሶች ተሰበሰቡ ማለት ነው። ያው መቅደኒዎስን ለማውገዝ ነበር የመጡት። መቅደኒዎስ ምን የሚል አቋም ነበረው ሲባል መንፈስ ቅዱስ የአምላክ እስትንፋስና ኃይል እንጂ distinct የሆነ ራሱን የቻለ person አምላክ አይደለም የሚል አቋም ነበረው። ነገር ግን በኋላ ላይ በዛ ጉባኤ ላይ ምን የሚል ነገር አጸደቁ? መንፈስ ቅዱስ distinct የሆነ ራሱን የቻለ person ነው፣ እንዲሁም አምላክ ነው፣ ከእግዚአብሔር አብም ከወልድም ጋራ እኩል የሆነ ዘላለማዊ የሆነ አምላክ ነው የሚል አጸደቁ። Okay፣ የመቅዶኒዎስ ሀሳብስ አሁንስ ተቀባይነት አግኝቶ ቢሆን ዛሬ ላይ መንፈስ ቅዱስ የሚለው አስተምሮ አይኖርም ነበረ፣ ስላሴ አይኖርም ነበረ ማለት ነው። ስለዚህ እንዲህ በጉባኤ የተሻሻለ የመጣውን ማለት ነው አስተምሮ እኔ ለምንድን ነው የምከተለው ነው? ምንም አይነት ምክንያት አይኖረኝም። ስለዚህ ክርስትናን የማልቀበልባቸው ምክንያቶች አንዱ ክርስትና በጉባኤዎች እየተሻሻለ የመጣ እምነት ስለሆነ ነው። በመጀመሪያ አስቀምጬላችኋለሁ ሰው ሰራሽ እምነት ስለሆነ፣ ከዛም ባሻገር በጉባኤዎች እየተሻሻለ የመጣ እምነት ስለሆነ አልቀበልም ማለት ነው። እነዚህ ናቸው ምክንያቶቼ። ኢንሻአላህ በቀጣይ voice የምመለስ ይሆናል በቀጣይ ማለት ነው። ይበቃኛል እዚህ ጋር፣ በቀጣይ እመለሳለሁ ኢንሻአላህ።
አየ ጀዛከላሁ ኸይር አነስ። እንግዲህ አነስ ክርስቲያን ከማይሆንባቸው ምክንያቶች መካከል አንዱ ምንድን ነው? አንዱ ብቻ አይደለም። በእርግጥ ብዙ ምክንያቶች አሉት። ያው የጊዜ አለማጠርም አለ። Sorry፣ ከዛ አንጻር አጠር አድርገን ነው እያቀረብን ያለ ነው። እና ክርስትና የሆነ ሰው ሰራሽ የሆነ እምነት ነው። እንደዚህ ስንል ደግሞ ክርስቲያኖች ምናልባት offend እንዳትሆኑ ምንድነው እንግዲህ በመጽሐፍቶቻችሁም እንደተገለጸው ከሆነ ሐዋርያ ስራ ምዕራፍ 11 26 የምንመለከተውን even ይሄ መጠሪያችሁ ራሱ የመጣው ከነ ጳውሎስ እንደሆነ፣ ለመጀመሪያ ጊዜ በአንጾኪያ ሀገር እነ ጳውሎስና እነ ባርናባስ ተሰብስበው ሐዋርያ ስራ 11 26 ላይ እንግዲህ ክርስቲያን እንደተባሉ ያስቀምጣል። ከጊዜ በኋላ ደግሞ ሲሻሻሉ የመጡ ትምህርቶች አሉ። Christology የሆኑ ዛሬ ላይ ዓለም አቀፋዊ በሆነ መልኩ እንግዲህ የጸደቁት በተለያዩ ጉባኤዎች እንደሆነ ነው አነስ የጠቀሰላችሁ። ውግዘቶች ምናምን እንግዲህ እየተቀረፉ እየተስተካከሉ እያደጉ እያደጉ ነው ዛሬ ላይ እዚህ የደረሱት። እና በዚህ ደረጃ ከሆነ ሰዎች lead የሚያደርጉት፣ በዚህ ደረጃ ከሆነ ሰዎች እያስተካከሉ እያረሙት እንትን እያደረጉት የሚሄዱት፣ ታዲያ ይሄ ሰው ሰራሽ እምነት አይደለም ወይ? እኛ እስልምናችን የተፈጥሮ ሃይማኖት ነው እያልን እንዴት ነው ወደ ሰው ሰራሹ ልንመጣ የምንችለው? ጌታ አምላካችን ቁርአን ላይ ምንድን ያለው? ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها ነው ያለው። ፊትህን ለሃይማኖት ቀጥ አድርግ፣ ያቺ ሃይማኖት አላህ ሰዎችን ሁሉ በእርሷ ላይ የፈጠረበት መንገድ ነው የሚል ነው። እኛ እየተከተልን ያለ ነው አላህ ሰዎችን ሁሉ በእርሱ ላይ የፈጠረውን ሃይማኖት ነው። የተፈጥሮ ሃይማኖት አላችሁ እየተባለ፣ የምንከተለው የሰው ልጅ ሁሉ የተፈጠረበት ዲን ነው እየተባለ ወደ ስብሰባ ትጠሩናላችሁ፣ ወደ ጉባኤ በጉባኤ create ወደ ተደረገው ትጠሩናላችሁ። ብንመጣ ደስ ይላችኋል ማለት እሺ ብለን ብንከተላችሁ ደስ ይላችኋል ወይ? የምር ተፈጥሮን ትተን ወደ man made ስንመጣ እርካታ ታገኛለህ። የምርም ደስ ይላችኋል ወይ? Okay፣ አላህ ነቢያችን መሐመድ በሀዲሳቸው ከአቡ ሁረይራ በተተረከው ሀዲስ ላይ ምንድነው የሚሉት? كل مولود يولد على الفطرة፣ እያንዳንዱ የሚወለደው ሰው በፊጥራ ላይ ይወለዳል ይላሉ። ፊጥራ የሚባለው እስልምና ነው እና በእስልምና ላይ ይወለዳል እያንዳንዱ ሰው። فأبواه يهودانه أو ينصرانه أو يمجسانه፣ ወላጆቹ ክርስቲያን፣ አይሁድ፣ ዞሮስቲያን ሲያደርጉታል እንጂ መሰረቱ ግን እስልምና ነው ይላሉ። ስለዚህ የተፈጥሮ እምነትን ከያዝን በኋላ ወደ ሰዎች ፈጠራ ለምን ትጠሩናላችሁ ነው። Okay፣ በተለያዩ ጊዜ በጉባኤ ወደ ጸደቁት እምነቶች የምትጠሩን ምክንያት ምንድን ነው? ስለዚህ እኛ ከዚህ የተነሳ በፍጹም ክርስቲያን ልንሆን አንችልም። ተፈጥሮን ትተን ወደ እንግዲህ ወደ በሰው ልጆች ወደ ተሰራው እምነት በፍጹም ልንመጣ አንችልም ነው እና በርካታ ሀሳቦች ተነስተዋል ዛሬ። እዚህ ውስጥ ያሉት ወንድሞች እንግዲህ የኢርሻድ ጀማዓ team ናቸው። Comparative ላይ በሰፊ ወደፊት የሚኖሩ ናቸው ኢንሻአላህ። So እዚህ ውስጥ ያሉት ሁሉንም ከቻላችሁ ከኦመር ጀምሮ ፋሩቅ ሀይከል እስሚዝንም follow አድርጉት። እንዲሁ ደግሞ ወንድም ኑረይን የ team ኡ አባል ነው። መጨረሻ ላይ ያለው ቀይ profile ያለው እሱም የ team ኣችን አባል ነው። ወደፊት ኢንሻአላህ በፕሮግራም ይመጣል ከሱና እንዲሁ እህቶችም አሉ። ምናልባት ያው ወደፊት የምናገኛቸው ይሆናል። ለጊዜው እዚህ ውስጥ ያሉትን ወንድሞችን ሁሉንም ከስሚዝ ጀምሮ በአንድ ላይ ወደ ላይ follow አድርጓቸው። ባረከላሁ ፊኩም። ቪዲዮ ስለሚሰሩ እነዛን ቪዲዮዎች በተለይ ደግሞ ከላይ በኩል ያለው ወንድም ፋሩቅ የተለያዩ ቪዲዮዎችን ይሰራል እና የእሱን ቪዲዮ share፣ copy link እያረጋችሁ አሰራጩ ኢንሻአላህ። ባረከላሁ ፊኩም። So እንዳይረዝም የዛሬውን ፕሮግራም በዚህ እናበቃለን። ሀሳቦች አላለቁም። በእርግጥ በጣም ብዙ ሀሳቦች አሉ የሚነሱ። እዚሁ ፕሮግራሙን አልጨረስንም። Okay፣ የቀሩ ሀሳቦች ስላሉ እነዚያን ሀሳቦች ደግሞ እንዳይሰለች ወደ ሌላ ቀን የምናስተላልፍ ይሆናል። አነስም ሀሳቡን አልጨረሰም። ሀይከልም ደግሞ በጣም ብዙ የሚያቀርባቸው ሀሳቦች አሉና ግማሹን አልለካውም። ፋሩቅም እንደዛው። በሚቀጥለው ደግሞ እንገናኛለን። የዛሬው ፕሮግራማችን ይሄን ይመስል ነበር እና እንግዲህ ስላዳመጣችሁን ስለሰማችሁን አላህ ኸይር ጀዛችሁን ይክፈላችሁ። እዚህ ውስጥ ያላችሁላችሁ እንግዲህ ቤቱን ደግሞ ክፍት ያደረገልን ወንድም ሁሱ አላህ ይቀበለው። ሁሱ ወንድማችን አለ፣ እስቲ አንዴ ምልክት ስጠን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁሱ።
እንዴት ናቸው? ሰላም ናቸው?
አለን አለን፣ አልሐምዱሊላህ።
ማሻአላህ ጀዛኩሙላህ ኸይራ። መጨረሻ ላይ አሁን እየሰማሁ ነበር። በጣም ደስ ይላል። ማሻአላህ አላህ ይጨምርላችሁ። እንግዲህ ሁላችሁም እዚህ ያላችሁ ልጆች እነዚህን ወንድሞች አዲስ ናቸው ለቲክቶክ follow አድርጓቸው፣ የሚለቁትን ቪዲዮዎች share አድርጉ፣ ተደራሽ እንዲሆንና ለሰዎች የሂዳያ ሰበብ እንዲሆን። በጣም ጎበዝ ልጆች ናቸው። አላህ ጀዛቸውን ይክፈላቸው። አላህ ስብሐነ ወተዓላ ለስራዎቻቸው ሁሉ ኢኽላስን እና ቀቡልን ይወፍቃቸው። ሁላችንንም አላህ ነገ የውመል ቂያማ ከነቢያት ተርታ ያድርገን። ወደ ነቢያት መንገድ ተጠርተን በምድር ላይ በቀጣዩ ዓለም ከነቢያት ጋር መሆን ነው ትልቁ ስኬት ለሰው ልጅ። ያን አላህ ስብሐነ ወተዓላ ይወፍቀን። أسأل الله أن يرزقنا الإخلاص والقبول في القول والعمل، وأن يجعلنا من أتباع الأنبياء، وأن يحشرنا في زمرة الأنبياء، وأن يجعلنا من أول الداخلين إلى جنات النعيم مع النبي صلى الله عليه وسلم وأصحابه الكرام.
እንግዲህ ትልቁ ላይሁንና ሁሱ ምናልባት የምትቀጥል ከሆነ ፕሮግራምህን ትቀጥላለህ። ከደከመህ ደግሞ ዛሬ በዚሁ አብቅተን በሚቀጥሉት ቀናት እንገናኛለን ኢንሻአላህ። Okay እሺ።
እንግዲህ ወንድሞች አፍዋን እስካሁን እንግዲህ ታች ለነበራችሁ እንዲሁ ደግሞ guest ልካችሁ ረጅም ሰዓት የተቀመጣችሁ sorry፣ እንግዲህ ያው ፕሮግራም ነገር ስላለ ነው። So ኢንሻአላህ በሚቀጥለው ቀን እንገናኛለን። ሁሱ ካለ ፕሮግራምህን ቀጥል። እኛ በዚሁ እንሰናበታለን። ባረከላሁ ፊክ።